ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም ዕለተ ሰኞ ሰኔ 6 ቀን 2014 ዓ.ም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ ግብጽና ሱዳን ያሉ መረጃዎችን በሰፊው ወደ እናንተ የምናደርስበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ011554 33 16፣ 011554 33 19 ላይም ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በ website ኣችን www.awashfm.net ላይ በቀጥታ ልታደምጡን ትችላላችሁ። የዩቲዩብና የፌስቡክ አማራጮችም አሉን። Subscribe በማድረግ አዋሽ 90.7 ኤፍኤም ብላችሁ ሁልጊዜ አዳዲስ ነገሮች ሲኖሩ ወደ እናንተ እንዲደርሷችሁ ማድረግ ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ ደግሞ አብርሃም ሰብስቤ እንግዲህ ቴክኒኩን እየተቆጣጠረ የእናንተን ሀሳብ አስተያየቶች እያስተናገደ አብሮን ቆይታ የሚያደርግ ይሆናል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ።
እስቲ የዛሬን መወያያ ርዕሰ ጉዳዮች አንሳ።
እሺ፣ አመሰግናለሁ። እንግዲህ የዛሬ የሰኔ 6 2014 ለተሰኞ የሚዲያ ዳሰሳችን ላይ ነው የምንገኘው። ያው እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎችን ወደ አድማጮቻችን የምናደርስበት ሰዓት ላይ ነው የምንገኘው። ያው እንደተለመደው በኢትዮጵያ ህዳሴ ግድብ ዙሪያ የተጻፉ የተለያዩ መረጃዎች አሉ። በተለይ ደግሞ የሶስትዮሽ ድርድርን በተመለከተ ደግሞ ኢትዮጵያ ለድርድሩ ዝግጁ ነኝ፣ የተቻለኝን ሁሉ ለማድረግ ዝግጁ እያደረግኩ ነው የሚሉ መረጃዎችን ከወደ ሱዳን ሰምተናል። ስለዚህ ይሄ ምን ማለት ነው የሚለውን እንመለከታለን ማለት ነው። ሌላው የኢትዮጵያን አጠቃላይ ዲፕሎማሲ የተመለከቱ ደግሞ እንዲያው ጠቅለል ያሉ መረጃዎችንም ደግሞ ወደ አድማጮቻችን እናደርሳለን። ምክንያቱም ይሄኛው ለምንድን ነው መሰለሽ፣ ያው ብዙ ጊዜ የግብጾች ዲፕሎማሲ ከጊዜ ወደ ጊዜ ተስፋ ሳይቆርጡ ብዙ ነገሮችን እንደሚያደርጉ፣ በተለይ ደግሞ ውጭ ሀገር የሚገኙ የነሱ ዲፕሎማቶችና የኤምባሲ ጽህፈት ቤቶቻቸው ከኢትዮጵያ ህዳሴ ግድብ ጋር የተያያዙ ትክክል ያልሆኑም የሆኑትን መረጃዎች ያደርሳሉ። ያ ማለት ነው በኢትዮጵያ ላይ አጠቃላይ የሆነ ዓለም አቀፍ ጫና እንዲደረግባት ፍላጎት ስላላቸው የተቻላቸውን አቅም ሁሉ እየተጠቀሙ ስለ ኢትዮጵያ ህዳሴ ግድብ ሀሰተኛ መረጃ በማድረስ busy ሆነዋል። ይሄ የታወቀ ነው። ከዚህ አንጻር የእኛ ሚዲያዎችስ ምን እየሰሩ ነው? የእኛ የዲፕሎማሲ እንቅስቃሴስ ምን ይመስላል? የሚሉትን መረጃዎች የተወሰኑትም ቢሆን የኢትዮጵያ ያው ብዙ ጊዜ ይታማል። አንዳንድ ጊዜ የኢትዮጵያ ዲፕሎማሲ ብዙም አይደለም፣ ተሽኮርማሚ ዲፕሎማሲ ነው፣ ብዙ እየሰራ አይደለም የሚሉ ነገሮች አሉ። ግን በተጨባጭ ገባ ብለን እየተሰሩ ያሉ ነገሮችን ደግሞ ስንመለከታቸው ብዙም የሚያሳሙም አይደሉም። ጥሩ ጥሩ ነገሮች አሉ። በነገራችን ላይ በተለይ ውጭ ሀገር የሚገኙ የእኛ ዲፕሎማቶች ከኢትዮጵያ ህዳሴ ግድብ ጋር የተያያዙ የተለያዩ ትክክለኛ የሆኑ መረጃዎችን በማድረስ ስራ እየሰሩ መሆኑንም የሚያመላክቱ መረጃዎች አሉ። ስለዚህ ይህን ጉዳይም ዛሬ ትኩረት ሰጥተን እናወራበታለን። ሌላው የሱዳን የውስጥ ጉዳይ በተመለከተ መረጃዎችን ወደ አድማጮቻችን እናደርሳለን። ምክንያቱም የሱዳን ጉዳይ የእኛ ጉዳይ ነው ብለናል። ምክንያቱም ጎረቤት ሰላም ከሌለ እኛም ሰላም ስለሌለንና ያም ብቻ ሳይሆን በተለይ የምስራቅ ሱዳን አካባቢ እየተነሱ ያሉ ተቃውሞዎችና እንዳም ካርቱምና ኡምዱርማንና በሌሎች ትላልቅ ከተማዎች ላይ እየተደረጉ ያሉ ሰልፎች አሁንም የቀጠሉበት ሁኔታ ነው ያለው። At the same time ግን ብሔራዊ ምክክር ጉባኤ ብለውም ደግሞ ጀምረው ነበረ። ያም ደግሞ ያልተሳካበት ሁኔታ ነው ያለው። ስለዚህ ብሔራዊ ምክክር ጉባኤው ያልተሳካበት ምክንያት ምንድን ነው? አውራ አውራ ፓርቲ የሚባሉ ትልልቅ የሱዳን ተቋማትና ትላልቅ የሆኑ አንቱ የተባሉ የሱዳን personality ዎች ለምንድን ነው በእንደነዚህ አይነት ብሔራዊ ጉባኤ ላይ መገኘት ያልፈለጉበት ምክንያት ምንድን ነው? የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ኢጋድ ደግሞ ሶስቱ በአንድ ላይ በጥምረት ሆነው የሱዳንን ሰላም ለማምጣት ተናበው እየሰሩ ያለበት ሁኔታ ነው ያለው። ነገር ግን እነዚህ ጥረቶች የት ነው የደረሱት፣ ለምንድን ነው ያልተሳኩት የሚለውን ነገር እንመለከታለን። ምክንያቱም አሁንም የሱዳን ብሔራዊ ምክክር ጉባኤ ባለፈው የምታስታውሽው ከሆነ May 10 ላይ ለማድረግ ከፍተኛ የሆነ ዝግጅት ተደርጎ ከዛ በኋላ ሌሎች ስላልተሳተፉበት በእንትኑ ማለት ነው ተላልፎ ነበረ ላልተወሰነ ጊዜ። ሰሞኑን ደግሞ ተጀምሮ ነበር፣ ግን አሁንም ላልተወሰነ ጊዜ ቆሟል ነው እየተባለ ያለው። ስለዚህ የሱዳን የሰላም ሁኔታ ወዴት እየሄደ ነው የሚለውን ጉዳይ እንመለከታለን። ሌላው ከዚህ ከኢትዮ ሱዳን ግንኙነት ጋር በተመለከተም ድንበር አካባቢ ያሉ በተለይ ደግሞ በድንበር አካባቢ ባሉ ከተሞች ያሉ መስተዳደሮችና እዚህ ጎንደር አካባቢ ባሉ በአማራ ክልል ባለስልጣናት መካከል፣ እዚህ ገዳሪፍ አካባቢ ደግሞ የተደረጉ አንዳንድ ግንኙነቶች አሉ። በተለይ ደግሞ በሁለትዮሽ ዙሪያ የመከሩበት ሁኔታ ነው ያለው። ይሄ ደግሞ ጥሩ ጅምር ነው። ያው ምንም እንኳን በኢትዮጵያና በሱዳን መካከል ያለው ግንኙነት ያው on off ነው። አንዴ ጥሩ ይሆናል፣ አንዴ ደግሞ በተለያየ ምክንያት የሚበላሽበትና የሚቆምበት ሁኔታ ነው ያለው። ግን ዞሮ ዞሮ እንደነዚህ አይነት ግንኙነቶችን ደግሞ ጥረቶችን ሳንሰለች ማስኬድ መቻል እንዳለብንና በተለይ ደግሞ እነዚህ ግብጽ አካባቢ ያሉ ባለስልጣናት በኢትዮጵያና በሱዳን መካከል ያለው ግንኙነት እንዲቀጥልም ስለማይፈልጉና ትንሽ ትልቋን ትንሿን ነገር በማስፋት በሁለቱ ሀገሮች መካከል ያለው ግንኙነት እንዳይቀጥልና እንዳይሻሻል ለማድረግ ብዙ ስራ እየሰሩ ስለሆነ፣ እኛም ደግሞ የተገኘችውን ክፍተት በመጠቀም በኢትዮጵያና በሱዳን መካከል ያሉ እና እየተፈጠሩ ያሉ አለመግባባቶችን በተቻለ አቅም በዲፕሎማሲያዊ መንገድ፣ በሰላማዊ መንገድ በመፍታት የቀጣናውን ሰላም ማስፈን ይኖርብናል። በተለይ ደግሞ ባለፈው የምታስታውሽ ከሆነ አንድ ሰፋ ያለ ዘገባ አቅርበን ነበረ። የአሜሪካ መንግስት አንድ ዓመት ባልሞላ ጊዜ ውስጥ ሶስት ጊዜ የተለያዩ እንትኖኞች ለአፍሪካ ቀንድ የሾሟቸውን ልዩ ልዑኮቻቸውን የቀያየሩበት ሁኔታ ነው ያለው። ይህንን በተመለከተ አንድ በጣም ሰፋ ያለ ዘገባ ለአድማጮቻችን አስደምጠን ነበረ። ያ ዘገባ እንግዲህ ወደኋላ ትንሽ ወደኋላ ለመመለስ ያህል ምንድን ነው የሚለው? በአጠቃላይ አሜሪካ እነዚህን ሹመኞቿን የቀያየረችበት ምክንያት በተለይ በዚህ በአፍሪካ ቀንድ በጣም ግዙፍ ግዙፍ የሚባሉ ሀገሮችና ብዙ ሕዝብ ብዛት ያላቸው፣ ሰፊ የቆዳ ስፋት ያላቸው ሱዳንና ኢትዮጵያ የአሜሪካን ፖሊሲ ወይም ደግሞ የአሜሪካን ጫና አንቀበልም በማለታቸው ምክንያት የተፈጠረ ነው የሚሉ ሰዎችም አሉ፣ ተንታኞችም አሉ። ስለዚህ እንግዲህ የሱዳንን ጉዳይ ስናነሳ፣ የኢትዮ ሱዳንን ጉዳይ ስናነሳ እንደነዚህ አይነት ነገሮች መነሳታቸው ስለማይቀር ነው ለማለት ነው። ዞሮ ዞሮ እንግዲህ ሌላም ከዚህ ከኢትዮጵያ ህዳሴ ግድብ ወቅታዊ መረጃዎች በተመለከተ አንዳንድ ሰዎች መረጃዎች እየደረሱን አይደለም፣ ህዝባዊ ተሳትፎ በምን አይነት ሁኔታ እየቀጠለ ነው ያለው፣ መዋጮውን በተመለከተ የት ነው እየደረሰ ያለው፣ የህዳሴ ግድብ ዋንጫ የሚባል አለ፣ ክልሎችን የሚዞር፣ ያስ ዋንጫ የት ነው ያለው፣ ምን አይነት ስራ እየተሰራበት ነው እና የህዝቡ እንትንስ መነሳሳትስ፣ በተለይ ደግሞ እንግዲህ ባለፈው February 20 ላይ እንትን ማድረጋችን ይታወቃል። ኃይል ማመንጨት ጀምረናል። ምናልባት ደግሞ ሰኔ አጋማሽ ላይ ደግሞ ሁለተኛው unit 9 የሚባለው ተርባይን ኃይል ማመንጨት ይጀምራልም ተብሏል። ስለዚህ እንደነዚህ አይነት እንግዲህ ፍሬ ማየት ስንጀምር፣ ከኢትዮጵያ ህዳሴ ግድብ ማየት የሚገባንን ነገር ማየት እየጀመርን በመጣን ጊዜ ደግሞ የህዝቡ ተሳትፎስ ምን ይመስላል፣ ተሳትፎ እያደገ ነው ወይ የሚሉትን ነገሮች ለመነጋገር ከአቶ ኃይሉ አብርሃም፣ እነሳቸው ማለት እንግዲህ በነገራችን ላይ የኢትዮጵያ ህዳሴ ግድብ የህዝባዊ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊ ናቸው። እሳቸው ደግሞ በቀጥታ የስልክ መስመራችን ገብተው አሁን ያለውን መረጃ በተመለከተ የህዝባዊ ተሳትፎውንና ሌሎች ሌሎች ጉዳዮችን አስፈላጊ ናቸው የምንላቸውን ነገሮች ከእሳቸው ጋርም ለተወሰኑ ደቂቃዎች የምንነጋገር ነው የሚሆነው ማለት ነው። እንግዲህ በአጠቃላይ ዛሬ የምናነሳቸው ጉዳዮች እነዚህ ናቸው። ሀያት።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ እንለፍ። ሶስትዮሽ ድርድር ይጀምር ዘንድ ትኩረት አድርጌ እየሰራሁ ነው ስትል ኢትዮጵያ መናገሯ ነው የመጀመሪያው ርዕሰ ጉዳይ።
በጣም ጥሩ። እንግዲህ የመጀመሪያው ርዕሰ ጉዳያችን እንዳልሽው የህዳሴውን ግድብ ድርድር ከሱዳንና ግብጽ ጋር ለመጀመር ዝግጁ ነን ስትል ኢትዮጵያ ገለጸች ነው የሚለው። ይሄኛው መረጃን ራኩባ ኒውስ የተባለው የሱዳን ጋዜጣ ነው ያስነበበን። June 11 2022 ላይ የተሰራ ዜና ነው። ምንድን ነው የሚለው? በአፍሪካ ህብረት አደራዳሪነት የሚካሄደው ሶስትዮሽ ድርድር ይጀምር ዘንድ ኢትዮጵያ ትኩረት ሰጥታ እየሰራች ነው ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት አስታውቋል ነው የሚለው። አሶሺየትድ ፕሬስ የቀድሞው የውሃና ኢነርጂ ሚኒስትሩን በአሁኑ ሰዓት ግን በአሜሪካ የኢትዮጵያ አምባሳደር ተደርገው የተሾሙትን የኢንጂነር ስለሺ በቀለ ንግግር ዋቢ አድርጎ እንደዘገበው፣ የውጭ ጉዳይ ሚኒስቴር እንዳሳወቀው በአፍሪካ ህብረት አማካኝነት ሲደረግ የቆየው ድርድር ይቀጥል ዘንድ ኢትዮጵያ ልዩ ትኩረት ሰጥታ እየተንቀሳቀሰች ነው ብለዋል ነው የሚለው። በአፍሪካ ቀንድ አዲሱ የአሜሪካ ልዩ መልእክተኛ ማይክ ሀመር ከኢንጂነር ስለሺ በቀለ ጋር ተገናኝተው በአፍሪካ ቀንድና በአጠቃላይ በኢትዮጵያ ዙሪያ መምከራቸውም ታውቋል ነው የሚለው። ከዚህ በፊት የተደረጉት ድርድሮች እንቅፋት ሲገጥማቸው መቆየቱም ይታወቃል። ከኢትዮጵያ ህዳሴ ግድብ ሙሌትና አለቃቀቅ ጋር በተያያዘ ሙሌቱ በዚህ ፍጥነት የሚካሄድ ከሆነ በድርሻችን ላይ ከፍተኛ ተጽዕኖ ያሳድራል የሚል ስጋት እንዳላቸው ግብጾች ሲገልጹ ቆይተዋል ነው የሚለው። በመጨረሻም የግብጽ ታሪካዊ ድርሻ እንዲጠበቅና አስገዳጅ ሕግን መዘጋጀት እንዳለበት ግብጾች በተደጋጋሚ ሲጠይቁ መቆየታቸውም ይታወሳል ሲል ነው የዘገበው ማለት ነው ራኩባ ኒውስ። እንግዲህ ይሄ ከዚህ ከድርድሩ ጋር በተያያዘ ያው ግብጾች በተደጋጋሚ አንዳንድ ጊዜ እኛ ሁላችንም እስኪገርመን ድረስ ድርድሩን አንቃ የያዘችው ኢትዮጵያ ናት፣ እንዲጀመርልን፣ በኢትዮጵያ ላይ ጫና አድርጉልን ምናምን የሚሉ መረጃዎችን ለዓለም አቀፉ ማህበረሰብ ሲያስተላልፉ የሚገርሙ ናቸው። ምክንያቱም ድርድሩን በተመለከተ ድርድሩን የሚመራው የአፍሪካ ህብረት ነው። አፍሪካ ህብረት በፈለገው ጊዜ የሚያስጀምረው፣ በፈለገው ጊዜ ደግሞ የሚያስቆመው፣ በሚመቻቸው አይነት መንገድ የሚያስኬዱ ድርድር መሆኑ ይታወቃል። ይህንን ደግሞ የአፍሪካን ችግር በአፍሪካ መፈታት አለበት የሚለውን ጉዳይ በተመለከተ መላው አፍሪካውያን የሚያምኑበትን ጉዳይ ነው። መላው አፍሪካውያን ብቻ ሳይሆን የተባበሩት መንግስታት ድርጅት ባለፈው አንድ ጊዜ የዛሬ 2 ዓመት አካባቢ ይመስለኛል ግብጽና ሱዳን የኢትዮጵያ ህዳሴ ግድብን ጉዳይ ፋይሉን ወደ ጸጥታው ምክር ቤት የወሰዱት ጊዜ የተወሰነው ውሳኔም እንደሚያሳየው ከሆነ ይሄ ጉዳይ የአፍሪካ ጉዳይ ነው። የአፍሪካ ጉዳይ ደግሞ መፈታት ያለበት በአፍሪካውያን ነው። ስለዚህ ድርድሩ በአፍሪካ ህብረት መሪነት እንደተጀመረ ሁሉ በአፍሪካ ህብረት መሪነት መቀጠል አለበት የሚል ውሳኔ ማስተላለፉ ይታወሳል። ስለዚህ ድርድሩ ከባለፈው ዓመት አፕሪል አካባቢ ወር ላይ አካባቢ ጀምሮ ባለፈው ኪንሻሳ ላይ ዲሞክራቲክ ኮንጎ የመጨረሻው ድርድር ከተደረገ ወዲህ officially በአፍሪካ ህብረት አማካኝነት የተደረገ ወይም የተጀመረ ድርድር እንደሌለ ይታወቃል። ይሄኛው ግብጾችንም ሱዳኖችንም አበሳጭቷቸዋል። ነገር ግን ቢበሳጩም ይሄ የኢትዮጵያ ጉዳይ አይደለም። ኢትዮጵያ በዚህ ጉዳይ ላይ አንድም ሚና የላትም። ምክንያቱም ድርድሩን ማስኬድ፣ ማስቀጠል፣ አለማስቀጠል የአፍሪካ ህብረት ጉዳይ ነው። በተለይ ደግሞ በጣም ግርም የሚለው ነገር ሴኔጋል ባለው እንግዲህ የአፍሪካ ህብረት መሪነትን ከተቆናጠጠችበት ጊዜ ጀምሮ በጣም ብዙ ወራቶች እየሄዱ ነው። እንዲያውም ግማሹ ሳይሄድ የቀረ አይመስለኝም እና ምናልባት እንግዲህ አንድ አመት ነው አንድ ሀገር የአፍሪካ ህብረት መሪ እንዲሆን ሲወሰን ለአንድ አመት ጊዜ የሚቆይ ነው። ስለዚህ ግማሹ already ምንም ሳይሰራበት አልፈዋል ማለት ነው። ምንም ሳይሰራበት ብቻ ሳይሆን ስለ ኢትዮጵያ ህዳሴ ግድብ ሴኔጋል አንድም ቀን ሳታነሳ ወይም ደግሞ ሳታወሳ ነገሩ እዚህ ደርሷል ማለት ነው። ስለዚህ ከዚህ ከድርድሩ ጋር በተያያዘ ኢትዮጵያ ተጠያቂ የምትሆንበት ምንም ምክንያት የለም። ምናልባት ተጠያቂ መሆን ካለባቸው ግብጾችና ሱዳኖች ግን ተጠያቂ ይሆናሉ። ምክንያቱም ድርድሮች በጀመሩ ጊዜ የድርድሮች እንቅፋት በመሆን፣ የተለያዩ ምክንያቶችን በመደርደር፣ ከጉዳዩ ጋር የማይያያዙ አጀንዳዎችን በማንሳት እና እነሱ የሚደራደሩት ደግሞ ለዚህ ለዓለም አቀፉ ማህበረሰብ እኛ እየተደራደርን ነበረ፣ ነገር ግን በኢትዮጵያ ግትር አቋም ምክንያት ድርድሩ ሊሳካ አልቻለም የሚል አቋም እንዲያዝላቸው ስለሚፈልጉ ድርድሩን ያስጀምሩትና ነገር ግን በተለያዩ ምክንያቶች ድርድሩ እንዲቆም የማድረግ ስራ ነው እየሰሩ ያሉት ማለት ነው። ስለዚህ በድርድሩ መቋረጥ እና መዘግየት ምክንያት መጠየቅ ካለባቸው ግብጾችና ሱዳኖች ናቸው የሚጠየቁት። ኢትዮጵያ በዚህ ጉዳይ ምንም ሚና እንደሌላት መታወቅ መቻል አለበት ለማለት ያህል ነው። ዞሮ ዞሮ እንግዲህ ድርድሩ አሁን በቀጥታ የውጭ ጉዳይ ሚኒስቴር ያወጣው መግለጫ ሳይሆን ኢንጂነር ስለሺ በቀለ በአሁኑ ሰዓት በኢትዮጵያ በአሜሪካ የኢትዮጵያ አምባሳደር ሆነው የተሾሙት ማለት ነው። በድሮ ደግሞ የኢትዮጵያ የውሃና ኤነርጂ ሚኒስተር ሆነው ሲያገለግሉ የነበሩ እና የተደራዳሪዎች ዋና አለቃ ሆነው ሲመሩ የነበሩት ታላቁ ሰው አሁን አሜሪካ ውስጥ ነው የሚገኙ። ስለዚህ ለአሶሺየትድ ፕሬስ የሰጡትን ዘገባ ወይም ደግሞ መግለጫ እሱን ዋቢ አድርገው የውጭ ጉዳይ ሚኒስትርም አብሮ ዘግቦታል ነው እያሉ ያሉት። ዞሮ ዞሮ እንግዲህ ከአፍሪካ እሳቸው የሚባለው ምንድን ነው? አሁን ኢንጂነር ስለሺ በቀለ በአፍሪካ ቀንድ አዲሱ የአሜሪካ ልዩ መልእክተኛ ማይክ ሀመርን አግኝተው ከእሳቸው ጋርም ተነጋግረዋል ነው እየተባለ ያለው። ስለዚህ ከእሳቸው ጋር በሚነጋገሩበት ጊዜ በእርግጠኝነት ከዚህ ከኢትዮጵያ የሰሜኑ የሀገራችን ክፍል ጋር በተያያዘ አንዳንድ ነገሮችን እንደሚያነሱ ይጠበቃል። ከኢትዮጵያ ህዳሴ ግድብ ጋር በተያያዘም ድርድሩ የሚጀምርበትንና የኢትዮጵያ ህዳሴ ግድብን አጠቃላይ ሁኔታ መግለጫ ይሰጣሉ ተብሎም ይጠበቃል። ስለዚህ ከዚህ ከአፍሪካ ቀንድ ጉዳይ ጋር በተያያዘ በተለይ አሜሪካ አዲሱን ተሿሚዋን ማይክ ሀመርን በሾመች ጊዜ ዋና ትኩረት አድርገው የሚሰሯቸው ነገሮች ብለው ካነሷቸው መካከል የአሜሪካ መንግስት የኢትዮጵያ ጉዳይ አንደኛው ጉዳይ ነው። የኢትዮጵያ ጉዳይ ሲባል ደግሞ ከሰብአዊ መብት አያያዝ ጋር በተያያዘ የሰብአዊ እርዳታዎች ደግሞ ወደ ሰሜኑ የሀገራችን ክፍል የሚደርስበት ሁኔታ ለማመቻቸት ይሰራሉ ተብሎ ነው እየተጠበቀ ያለው። እንግዲህ ግልጽ ነው ማለት ነው። የአሜሪካ መንግስት ምንም እንኳን አሁን አሁን የዲፕሎማሲ ግንኙነታችን በኢትዮጵያና በአሜሪካ መካከል ያለው ከቀድሞ በተሻለ ሁኔታ እየተሻሻለ እየመጣ ቢሆንም፣ አሁንም ቢሆን አሜሪካኖች በኢትዮጵያ ላይ ጫና ለማድረግ ወደ ኋላ ላይሉ ስለሚችሉ አሁንም ጥንካሬያችንን አጠናክረን መቀጠል መቻል እንዳለብን ማሳሰብ ያስፈልጋል። ምክንያቱም በርካታ የውጭ የፖለቲካ ተንታኞች እንደሚሉት ከሆነ አሜሪካ ሶስት ጊዜ የልዩ ልዑኳን የቀያየረችበት ምክንያት የኢትዮጵያ ጠንካራ አቋም መያዝ ምክንያት ነው እየተባለ ያለው። ስለዚህ አሁን ከዚህ በኋላ የሚያዋጣት የአሜሪካን ከኢትዮጵያ ጋር ተስማምቶ መስራት፣ ከሱዳን ጋር ተስማምቶ መስራት ነው የሚያዋጣቸው እንጂ በዚህ ሁኔታ የሚቀጥሉ ከሆነ ሙሉ ለሙሉ ግልብጥ ብለው ለራሽያ ያለ ሊገለበጡ ይችላሉ። እነዚህ ሀገሮች። እንደገና ደግሞ ቻይና ሙሉ ለሙሉ አካባቢውን በተለያዩ ምክንያቶች መቆጣጠር እድልም ታገኛለች። ይህንን ደግሞ አሜሪካኖች አይፈልጉትም። ስለዚህ ሰጥቶ የመቀበል የሚባለውን ነገር አሜሪካኖች ልክ ቻይናዎች ተግባራዊ እንደሚያደርጉት ሁሉ እነሱም አሜሪካኖችም ልክ እንደ ቻይናዎች ተመሳሳይ የሆነ ፖሊሲ ሊከተሉ ይገባል የሚል ማሳሰቢያ እየመጣ ነው። ስለዚህ ኢንጂነር ስለሺ በቀለ ከአዲሱ ከማይክ ሀመር ጋር መገናኘታቸው ጥሩ ነገር ነው። ኢንጂነር ስለሺ በቀለ ደግሞ በነገራችን ላይ በጣም የታወቁ ትልቅ ዲፕሎማት እንደነበሩ ይታወቃል። በጸጥታው ምክር ቤት፣ በተባበሩት መንግስታት ድርጅትም ሲያገለግሉ የነበሩ የቆዩ ናቸው። ለኢትዮጵያም ደግሞ እሰራለሁ ብለው፣ ሀገሬን አገለግላለሁ ብለው በጣም በብዙ እንትን ወርደው፣ ከድሮ ከነበራቸው ከሚያገኙት ገቢ ወርደው ለኢትዮጵያ አገለግላለሁ ብለው የመጡ ታላቅ ኢትዮጵያዊ ናቸው። ስለዚህ በእሳቸው በኩል ብዙ የዲፕሎማሲ ስራ ይሰራል ብለን እናምናለን። እንዲያውም ብዙ በርካታ ሰዎች እንደሚሉት ከሆነ የእሳቸው ወደ United Nation አካባቢ መጠጋት፣ የእሳቸው ወደ የኢትዮጵያ የአሜሪካ አምባሳደር ሆኖ መሾም ለኢትዮጵያ ትልቅ ስራ ይሰራሉ ተብሎ ከተጠበቁ ሰው መካከል አንዱ ስለሆኑ ተስፋ አለን ለማለት ነው። ከዚህ በፊት የተደረጉ ድርድሮች እንቅፋት ሲገጥማቸው መቆየቱም ይታወቃል ይላል መረጃው። ቅድም እንዳልኩት እንቅፋቱን የፈጠረው ማን ነው የሚለው ነገር አብሮ መነሳት መቻል አለበት። ኢትዮጵያ የድርድር እንቅፋት አንድም ቀን ሆና አታውቅም። እንቅፋቶች ሲሆኑ የነበሩት እነሱ መሆኑ ይታወቃል። በዚያው ላይ እንግዲህ ከሆነ ከኢትዮጵያ ህዳሴ ግድብ ሙሌትና አለቃቀቅ ጋር በተያያዘ ሙሌቱ በዚህ ፍጥነት የሚካሄድ ከሆነ በድርጅታችን ላይ ከፍተኛ ተጽዕኖ ያሳድራል የሚል ስጋት እንዳላቸው ግብጾች ሲገልጹ ቆይተዋል የሚልና የታሪካዊ እንትኖች ተነስተዋል። እና ከዚህ ከዲፕሎማሲ እንቅስቃሴ ጋር ተያይዞ ምናልባት እንግዲህ ኢትዮጵያ ከአውሮፓዎችና ከአሜሪካኖች ጋር ያለን ዲፕሎማሲያዊ ግንኙነት ከጊዜ ወደ ጊዜ እየተሻሻለ መምጣቱን የሚያሳዩ በጣም በርካታ መረጃዎችን ባለፈው ሳምንት ስናደርስ ነበረ። አሜሪካ በኢትዮጵያ ላይ ጫና ታደርጋለች ብለን መጠበቅ የለብንም፣ ዘበት ነው ሲሉ አንድ ግብፃዊ የፖለቲካ ተንታኝ ባለፈው ሳምንት ሲናገሩ ነበረ። ጀርመንና የአውሮፓ ህብረትም እንደዚሁ ከኢትዮጵያ ጋር ያላቸውን ግንኙነት ለማሻሻል በበኩላቸው በከፍተኛ ሁኔታ እየሰሩ መሆኑንና ከኢትዮጵያ ህዳሴ ግድብ ጋር ተያይዞም የኢትዮጵያን አቋም ነው የሚደግፉ የሚል ምሬት የተሞላበት አይነት አቋም ይዘዋል ሲናገሩም ሰምተናል። እና ሶስተኛው ዙር ሙሌት እየተቃረበ በመጣበት በአሁኑ ሰዓት ጀርመንና አውሮፓ ህብረት ለኢትዮጵያ የሚሰጡ ድጋፍ እየጨመረ ነው የሚል አንድ መረጃ ለአድማጮቻችን ማድረሳችን ይታወቃል። ከዚሁ ጋር ተያይዞም እንደዚሁ ሶስተኛው ዙር ሙሌት መቃረቡን ተከትሎ ግብጽ የውሃ ተቋሞቿን ማጠናከር ጀመረች የሚልና ከዚህ በኋላ ያለን አማራጭ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ከኢትዮጵያ ጋር ፍጥጫ ውስጥ መግባት፣ ሰጣ ገባ ውስጥ መግባት አያዋጣንም የሚል አቋም ግብጾች ይዘዋል በአሁኑ ሰዓት። ስለዚህ መለሳለስ እያሳዩ ነው። እንዲያውም አብዱልፈታህ ሲሲ በቅርቡ በአንድ የሆነ event ላይ ተገኝተው ምንድን ነው እንደተናገሩት ከሆነ ከዚህ በኋላ እኛ የውሃ እጥረት ለመመከት ውሃን የማጣራት፣ የከርሰ ምድር ውሃን መጠቀም እርምጃዎችን እየወሰድን ነው። ከዚህ ውጭ ሌላ መፍትሄ የለንም ብለዋል ነው እየተባለ ያለው። እንዲያውም የግብፅን የውሃ ድርሻ የሚነካ ማንም ምድራዊ ኃይል የለም፣ እሞክራለሁ የሚል ካለ ደግሞ ይሞክረን ብለው ነበረ። ባለፈው ዓመት ሁለተኛውን ዙር ሙሌት ልናከናውን ደፋ ቀና በምንልበት ሰዓት አብዱልፈታህ ሲሲ ይሄን ንግግር ተናግረው ነበረ። ምንድን ነበር ያሉት? ቃል በቃል የግብፅን የውሃ ድርሻ የሚነካ ማንም ምድራዊ ኃይል የለም፣ እሞክራለሁ የሚል ካለ ደግሞ ይሞክረን ብለው ነበረና ዘንድሮ ደግሞ በሚገርም ሁኔታ በእርግጥ አሉ መግለጫቸው፣ ውሃን አጣርተን እንጠጣለን፣ የከርሰ ምድር ውሃ እንቆፍራለን እንጂ ሌላ ምን አማራጭ አለን ማለታቸው በጣም ብዙ የግብፃውያንን ጥያቄ ውስጥ እንዲከቷቸው አድርጓቸዋል። እየተነጋገሩበት መሆኑም ይታወሳል ለማለት ያህል ነው። ዞሮ ዞሮ እንግዲህ አሁን ብዙ ነገሮችን ስንመለከታቸው አውሮፓ ህብረት ለኢትዮጵያ ያለው አቋም እየተለሳለሰ መምጣቱ፣ ጥሩ አቋም መያዙ፣ አሜሪካም እንደዚሁ የተለሳለሰ አቋም እየያዘች መምጣቷ፣ እንደገናም ደግሞ ግብጽ በራሷ በተለይ በአብዱል ፈታህ ሲሲ አማካኝነት እየሰጡት ያሉት መግለጫ የመለሳለስ አይነት ስሜት መምጣቱ የኢትዮጵያ የዲፕሎማሲ የበላይነትን እያሳየ ነው የሚሉ ሰዎች አሉ። ነገር ግን ያ ማለትን ማለት ነው እንተኛ ማለት አይደለም፣ ወይም መዘናጋት አለብን ማለት አይደለም። ግብጽ አካባቢ ያሉ ነገሮች ሁልጊዜም የሚታመኑ አይደሉም። እነሱ ዛሬ ተለሳለሱ ብለን ስንጠብቃቸው ነገ ደግሞ እሳት ጎርሰው እሳት ልሰው የሚመጡበት ሁኔታም ስለሚኖር እና ሌላም ተንኮል ሊሰሩ ስለሚችሉ፣ የተለሳለሱ መስለው ሌላም ተንኮል ሊሰሩ ስለሚችሉ፣ በተለይ ደግሞ የውስጥ ክፍተታችንን እየተጠቀሙ ሊሰሩ ስለሚችሉ በጥንቃቄ መታየት አለበት ለማለት ያህል ነው። ሁለተኛው ጉዳይ የኢትዮ ሱዳንን ጉዳይ የሚዳስስ ስለሆነ ወደ እነሱ ብንጓዝም ደግሞ ጥሩ ነገር
ነው። የገዳሪፍ ዋና አስተዳዳሪና በገዳሪፍ የኢትዮጵያ ቆንስላ ተገኝተው መከሩ ነው የሚለው።
አዎ፣ የገዳሪፍ ዋና አስተዳዳሪና በገዳሪፍ የኢትዮጵያ ቆንስላ በሁለትዮሽ ጉዳዮች ዙሪያ መከሩ ነው የሚለው መረጃው። ይሄንን ሱና ወይም ደግሞ የሱዳን የዜና አገልግሎት ያስነበበን ነው። June 12 2022 ላይ የተጻፈ ነው። የትናንት ዜና ማለት ነው። ምንድን ነው የሚለው? በምስራቅ ሱዳን የገዳሪፍ ክፍለ ሀገር ጊዜያዊ አስተዳዳሪ ሙሐመድ አብዱራህማን ማሕጁብ በገዳሪፍ የኢትዮጵያ ቆንስላ አንተነህ ታሪኩን በቢሮአቸው ተቀብለው አነጋግረዋል ነው የሚለው። አንተነህ ታሪኩ ወደ ዋና አስተዳዳሪው ቢሮ በተጓዙበት ወቅት ከአማራ ክልል የተውጣጡ ሌሎች ባለስልጣናትም አብረዋቸው እንደነበሩ ታውቋል ነው የሚለው። ከዋና አስተዳዳሪው መሐመድ አብዱራህማን በተጨማሪ የገዳሪፍ የደህንነት ኃላፊ አደም ኡስማን እና ሌሎች የሕግ ባለሙያዎችና ጠበቆችም ተገኝተዋል በውይይቱ ላይ ነው የሚለው። የኢትዮጵያ ቆንስላ አንተነህ ታሪኩ በበኩላቸው የገዳሪፍ ባለስልጣናት አማራ ክልልን እንዲጎበኙ ጥሪ ያቀረቡላቸው ሲሆን አስተዳዳሪው መሐመድ አብዱራህማን ማሕጁብም ግብዣውን በደስታ እንደተቀበሉት አረጋግጠዋል ነው የሚለው። የአማራ ክልልና የሱዳን የገዳሪፍ ህዝቦች አንድ አይነት ታሪክና ባህል ያላቸው ወንድማማች ህዝቦች ናቸው ያሉት አስተዳዳሪው ግንኙነታቸውን ለማሳደግ አብረን እንሰራለን ብለዋል ነው የሚለው። ኢትዮጵያውያን ስደተኞችን ተቀብሎ በማስተናገዱ ረገድ የገዳሪፍ መስተዳደር እያደረገ ላለው ጥረት ደግሞ እናመሰግናለን ያሉት ቆንስላው አንተነህ ታሪኩ ናቸው ነው የሚለውና እንግዲህ በአጠቃላይ ይህን ዘገባ በተመለከተ ያው ከዚህ በፊትም ተመሳሳይ መረጃዎች በኢትዮጵያና በሱዳን መካከል ያሉት የድንበር ግንኙነቶች ወይም ደግሞ ንግዶች እንዲቀጥሉ ብዙ ጥረት እየተደረገ እንደነበረ ይታወቃል። ያም ግን ችግሩ ምንድን ነው? በትንሽ ነገር ኮሽ ባለ ቁጥር የድንበሩ የንግድ ሁኔታ እየተዘጋ ያለበት ሁኔታ ነው ያለው። ይሄ ትክክል አይደለም። በተቻለ መጠን በሁለቱ ሀገሮች መካከል ያለው የንግድ ግንኙነት በተቻለ አቅም መቀጠል መቻል ያለበት። በነገራችን ላይ በጣም በርካታ የሆኑ even የምግብ ፍጆታዎች ሳይቀሩ ከሱዳን የሚመጡ አሉ። እንደነ ሽንኩርት ያሉ ነገሮች ከሱዳን እንደሚመጡ እናውቃለን። የሱዳን ድንች የምንለው አለ፣ የማን የሱዳን ሽንኩርት የሚባል አለ እና ሌሎች ሌሎች ነገሮች አሉ። ከኢትዮጵያ የሚሄዱ ደግሞ በርካታ ነገሮች አሉ። እንግዲህ የንግድ እንቅስቃሴው በዚህ መንገድ እየተነቃቃ በመጣ ጊዜ እዛ አካባቢ ያሉ የስራ አጥ ቁጥሮች ደግሞ እየቀነሱ ይመጣሉ፣ ስራ ይኖራል። ስለዚህ ይሄ ነገር ተጠናክሮ መቀጠል መቻል ነው ያለበት። በአንድ በኩል የስራ አጥ ቁጥር መቀነስ እንችላለን፣ በሌላ በኩል ደግሞ ሰላማችንንም አብረን እያረጋጋን እና እያረጋገጥን እንመጣለን። በሌላ በኩል ደግሞ እንደዚሁ የሰዎች እዛ አካባቢ ያሉት ነዋሪዎች የኢኮኖሚ አቅም እየዳበረ የሚመጣበት ሁኔታ ይመጣል ማለት ነው። ግን በተለያዩ ምክንያቶች የሚዘጋበት ሁኔታ ይሄ ትክክል አይደለም። በተቻለ አቅም የሁለቱ ሀገር ባለስልጣናት ጠንክሮ በመጠበቅ እንደዚህ አይነት ነገሮች እንዲቀጥሉ ማድረጉ ተገቢ ነው። ግን ያው እንዳልነው እንግዲህ በሱዳንና በኢትዮጵያ መካከል ያለው ግንኙነት on off ነው። አንድ ጊዜ ጥሩ ይሆናል፣ ሌላ ጊዜ ደግሞ የሚበላሽበት ሁኔታ ነው ያለው። እንግዲህ አሁን ባለው ሁኔታ ከአማራ ክልል የተውጣጡ ሌሎች ባለስልጣናትም ወደ ቦታው ሄደው ከአስተዳዳሪው ጋር መክረዋል ነው የሚለው። ይሄ ትልቅ ነገር ነው። ከዋና አስተዳዳሪው መሐመድ አብዱራህማን በተጨማሪ የገዳሪፍ የደህንነት ኃላፊ አደም ኡስማንና ሌሎች የህግ ባለሙያዎችና ጠበቆችም ተገኝተዋል ነው የተባለው። ይሄ እንግዲህ የደህንነት ኃላፊው እዛ አካባቢ መገኘታቸው የሚያመላክተው ብዙ ነገር አለ። እንግዲህ በሁለቱ ሀገሮች መካከል ከፍተኛ የሆነ የደህንነትና የጸጥታ ችግር አለ። ይህ የሆነበት ምክንያት በሁለቱ ሀገሮች መካከል ያለው ግንኙነት ሙሉ ለሙሉ እንዲፈራርስ፣ ልክ እንዳይሆን የሚፈልጉ ኃይሎች አሉ። ምክንያቱም ሁለቱ ሀገሮች በሰላም ከቀጠሉ እዛ አካባቢ እንትን በሁለቱን ሀገሮች ግንኙነታቸውን ለማበላሸት የሚፈልጉ ኃይሎች ክፍተት ስለማያገኙ፣ ያንን ክፍተት መጠቀም ስለማይችሉ በከፍተኛ ሁኔታ የሚሰሩ ኃይሎች አሉ። ስለዚህ የደህንነት ኃላፊው እዛ አካባቢ መገኘታቸው ምናልባት እንግዲህ አልፎ አልፎ የሚፈጠሩ እንግዲህ ከኢትዮጵያ ድንበር አካባቢ ተነስተው ሱዳኖችን በማፈን ወይም ደግሞ ጠልፈው በመውሰድ እንቅስቃሴ የሚያደርጉ የታጠቁ ኃይሎች አሉ ይላል። ብዙ ጊዜ ሱዳን በሚያቀርበው ክስ መሰረት ማለት ነው።
እንደገናም ደግሞ ከሱዳንም ደግሞ እንደዚህ አይነት እንቅስቃሴ የሚያደርጉ በኢትዮጵያውያን ላይ፣ በተለይ ገዳሪፍ አካባቢ በሚኖሩ ኢትዮጵያውያን ላይ፣ ድንበር አካባቢ በሚኖሩ ኢትዮጵያውያን ላይ አንዳንድ ጫናዎችን ለማድረግ የሚሞክሩ ደግሞ ሌሎች ሌላ ዓላማ ይዘው አንግበው የሚንቀሳቀሱ ሌሎች ኃይሎችም አሉ። ተጠልፎ የሚሄዱ ኢትዮጵያውያኖችም አሉና ይህንን ለማስቀረት በሁለቱ ሀገሮች መካከል በጋራ የደህንነት እንትናቸውን ጥምረታቸውን በጋራ ማጠናከራቸው ለሁለቱ ሀገሮች ሰላምና መረጋጋት ጥሩ ነገር ነው። ስለዚህ እየተነጋገሩ ነው የሚል ነው መረጃ ያለ ማለት ነው። እና እንደገናም ደግሞ የገዳሪፍ ዋና አስተዳዳሪ አማራ ክልል እንዲጎበኙ፣ ባህር ዳር እንዲመጡ እና በተለይ ደግሞ እዚህ ጎንደር አካባቢ መጥተው አንዳንድ ነገሮች እንዲጎበኙ ግብዣ አድርገውላቸዋል። እሳቸውም ግብዣውን ተቀብለዋል ነው እየተባለ ያለው። እንግዲህ ይሄንን ነገር ማጠናክሮ መቀጠል መቻል አለባቸው። በእርግጥ እንዳልኩሽ የሱዳንና በኢትዮጵያ መካከል ያለው ግንኙነት ብዙ አስተማማኝ አይደለም። ዛሬ ጥሩ ይሆናል፣ ነገ ይበላሻል። እንግዲህ ነገ ደግሞ ምን ሊሆን እንደሚችል አይታወቅም። ዞሮ ዞሮ ጅምሮች አሉ፣ ጥረቶች አሉ። በተለይ በሁለቱ ሀገሮች መካከል ያለው ግንኙነት እንዲሻሻል በሁለቱም በኩል ማለት ይቻላል ያላሳለሰ ጥረት እየተደረገ መሆኑን የሚያመላክት ነው ማለት ነው። እንግዲህ መልካም ግንኙነት እንደሚሆን አንጠራጠርም። ግን ሁልጊዜ እንደምንለው እኛ በሱዳንና በኢትዮጵያ መካከል ያለው ግንኙነት ብዙ ይህን ያህል ተስፋ አስቆራጭም አይደለም። እውነት ለመናገር በተቻለ አቅም የህዝብ ለህዝብ ግንኙነቱ እየተጠናከረ ከመጣ የሁለቱ ሀገሮች፣ በተለይ ደግሞ የሱዳን መንግስት፣ በአልቡርሃን የሚመራው የሱዳን መንግስት ወደ ትክክለኛ ማንነቱ ከመጣና ለሶስተኛ ወገን የሚሰራውን አቁሞ የራሱን ጥቅም፣ የራሱን ብሔራዊ ጥቅም ለማስከበር በተንቀሳቀሰ ጊዜ በኢትዮጵያና በሱዳን መካከል ያለው ግንኙነት ያለምንም እንከን እንደሚቀጥል እርግጠኞች ሆነን መናገር እንችላለን።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ ሱዳንና ግብጽ ያሉ መረጃዎችን ወደ እናንተ የሚያደርስ ፕሮግራም ነው። ፕሮግራማችን አሁንም ይቀጥላል። ቆይታችሁን ከአዋሽ 90.7 ኤፍኤም ጋር አድርጉ። ተመልሰናል አድማጮቻችን፣ ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። በሱዳን ብሔራዊ ምክክር የአውራ ፓርቲዎች መገለል እስከ መቼ ነው?
አዎ፣ ይሄ እንግዲህ የሱዳን የውስጥ ጉዳይን በተመለከተ ነው። ቅድም በተራ ቁጥር 2 ላይ ያነሳነው መረጃ በኢትዮ ሱዳን ዙሪያ ግንኙነት፣ በሁለትዮሽ ግንኙነት ዙሪያ ትኩረት ያደረገ ነበረ። አሁን ደግሞ በሱዳን የብሔራዊ ምክክር ጉባኤ ትላልቅና አውራ ፓርቲዎች ተሳታፊ የሚሆኑት መቼ ነው? የእነሱስ መገለል እስከ መቼ ነው የሚቀጥለው? የሚል አንድ ዘገባ አለ። ይህንን አልኢንቲባሂያ የተባለው የሱዳን ጋዜጣ ነው ያስነበበን። June 12 2022 ላይ የተሰራ ነው። ምንድን ነው የሚለው? በብሔራዊ የምክክር ጉባኤ ተጀምሮ ነበረ። ነገር ግን ውጤቱ ከተጠበቀው በታች ነው የሆነው። የተነበበው መግለጫ ምክክሩ ተስፋ ሰጪ እንዳልነበረ ያመላከተ ነበር ነው የሚለው። እንደ ነጻነትና ለውጥ ያሉ ታላላቅ ፓርቲዎች በተለይ ደግሞ በምክር ቤት ደረጃ አልተሳተፉም። ስለሆነም የብሔራዊ ምክክሩ ጥቅም ምንድን ነው ብለን እንድንጠይቅ አድርጎናል ነው የሚለው። አልቡርሃን በ October 25 መፈንቅለ መንግስት ካደረጉ ወዲህ የሱዳን የኢኮኖሚ ሁኔታ ከጊዜ ወደ ጊዜ አስጊና አሳቃቂ እየሆነ ነው ነው የሚለው። ኑሮ ውድነቱ፣ ዝርፊያው፣ ቀማኛው፣ ስርዓት አልበኝነቱ ተጠናክሯል ነው የሚለው። በ October 25 መፈንቅለ መንግስት ካደረጉ ወዲህ የሱዳን የኢኮኖሚ ሁኔታ ከጊዜ ወደ ጊዜ አስጊና አሳቃቂ እየሆነ ነው የሚለው። ኑሮ ውድነቱ፣ ዝርፊያው፣ ቀማኛው፣ ስርዓት አልበኝነቱ ተጠናክሯል። ለመፈንቅለ መንግስቱ ገደብ ከማድረግ ይልቅ እውቅና የሚሰጥ ውይይት ውስጥ አንገባም ብለዋል ሱዳኖች ነው የሚለው። በውይይቱ አንሳተፍም ያሉት ሁሉም እያሉ ያሉት የጠየቅናቸው ነገሮች መልስ ሳያገኙ ልንሳተፍ አንችልም በዚህ ብሔራዊ ምክክር ጉባኤ ብለዋል የሚል ምላሽ ነው የተሰጠው። ሰላማዊ ሰልፈኞችን በአደባባይ የረሸኑና የገደሉ በቁጥጥር ስር ሳይውሉ በዚህ ብሔራዊ ምክክር ላይ ተሳታፊ አንሆንም የሚል አቋም ይዘዋል እነዚህ ሱዳኖች ነው የሚለው። ሱዳን ውስጥ ተቃውሞ እያደረጉ ያሉ ኃይሎች ገሚሶቹ የፖለቲካ ፓርቲ ተወካዮች፣ ገሚሶቹ ደግሞ ነጻ የሆኑ ሁሉንም ማሳተፍ፣ ነጻ ሆነው ሁሉንም ማሳተፍ ያስፈልጋል ነው የሚለው። ብሔራዊ ምክክር ጉባኤው ዳግም ላልታወቀ ጊዜ ስለመተላለፉ በተመለከተ ደግሞ ኢረም ኒውስ በ June 12 2022 ላይ ባስነበበን መሰረት ምንድን ነው የሚለው? ተጀምሮ የነበረው የምክክር ጉባኤ ላልተወሰነ ጊዜ እንዲቆም መደረጉን የተባበሩት መንግስታት ድርጅት አፍሪካ ህብረትና ኢጋድ ገልጸዋል ነው የሚለው። በነገራችን ላይ ባለፈው May 10 ላይም ይሄ ብሔራዊ ምክክር የሚባለው ነገር ተጀምሮ ነገር ግን ወዲያው ቆሞ በ11 ይቀጥላል፣ በ12 ይቀጥላል ሲባል ቆይቶ ሰሞኑን ተጀምሯል። ግን የተገኘ አዲስ ነገር የለም በዚህ በእንትኑ ላይ። በዚህ መረጃ መሰረት አልሳተፍም ብሎ የነበረው የነጻነትና ለውጥ ፓርቲ መሳተፉም ተገልጿል። በእንትን ደረጃ፣ በዚህ በአባላት ደረጃ ነው እንጂ በምክር ቤት ደረጃ እንዳልተሳተፈ ነው መረጃው የሚያሳየው። የነጻነትና የለውጥ ፓርቲ የሚባለው ደግሞ በነገራችን ላይ በጣም መድብለ ፓርቲ ማለት ይቻላል። በርካታ ፓርቲዎችን በውስጡ አካቶ የያዘ፣ የሲቪል መንግስቱን፣ አብዛኛውን የሲቪል መንግስት የሚወክል የፖለቲካ ፓርቲ መሆኑ ይታወቃልና ይሄ አውራ ፓርቲ ሳይሳተፍ ሱዳን ውስጥ ሰላማዊ ንግግር ማድረግ ወይም ደግሞ ብሔራዊ ምክክር ማድረግ እጅግ ዘበት ነው፣ በጣም አስቸጋሪ ነው ነው እየተባለ ያለው። እስካሁን አንሳተፍም ያሉ አውራ አውራ ፓርቲዎች የኡማ ፓርቲ፣ የሶሻሊስት ፓርቲ፣ የሱዳን ሴቶች ሰብአዊ መብት ድርጅት፣ የሱዳን ባለሙያዎች ማህበር ወይም professionals ማህበር፣ የነጻነትና ለውጥ ፓርቲ ምክር ቤት አባላት አልተሳተፉም ነው የተባለው። ስለዚህ በዚህ ምክንያት ስኬት እየታየም አይደለም ነው እየተባለ ያለው። እንግዲህ ከዚህ ከሱዳን ጉዳይ ጋር በተያያዘ በምስራቅ ሱዳን የተጀመረው የቤጃ ተቃውሞና የሱዳን የተቃዋሚዎች እንቅስቃሴ ከዚህ በፊትም ደግሞ ምን ይመስል እንደነበረ ተነጋግረናል። የቀይ ባህር አስተዳዳሪውን ጨምሮ ሌሎች ባለስልጣናትን ከስልጣን አውርደዋል። ባለፈው በነበረን መረጃ መሰረት ወደ ስምንት የሚደርሱ ጥያቄዎችን አቅርበው ነበረ። የእኛ ልጆች ስልጣን ያዙልን፣ የደሞዝ ጭማሪው እኛን የሚያካትት የሚሉና ሌሎች ጥያቄዎችን አቅርበው እንደነበረ ይታወቃል። እነዚህ ካልተመለሱ ጥያቄዎቻ ተቃውሟችን ይቀጥላል ብለው ነበረ። ግን የተገኙት ውጤቶች ምንድን ናቸው? የቀይ ባህር አስተዳዳሪው ከስልጣን ወርደዋል። ስልጣኑን ስለለቀክም እናመሰግናለን ብለዋል። የጁባው የሰላም ስምምነትም እንዲሰረዝ እየጠየቁ ነው ምስራቅ ሱዳኖች። ምክንያቱም እኛን ወክለው የተገኙት የምስራቅ ሱዳን ልጆች አይደሉም፣ ሌሎች ናቸው። ስለዚህ የጁባ የሰላም ጉባኤ እኛን አይመለከትም፣ የምስራቅ ሱዳንን አይመለከትም የሚል አቋም ይዘዋል። ተቃውሞ በመቆየቱ የተዘጉ መንገዶችም ተከፍተዋል ነው እየተባለ ያለው። የሚገርመው ሼህ መሐመድ አልአሚን ተረክ ከስልጣናቸው በገዛ ፈቃዳቸው የመልቀቃቸው ነገር ደግሞ በጣም አወዛጋቢና አነጋጋሪ ሆኗል። ምክንያቱም ሼህ መሐመድ አሚን ተረክ ማለት የምስራቅ ሱዳንን አብዮት በከፍተኛ ሁኔታ የመሩትና ከፍተኛ ተሰሚነት ያላቸው ተጽዕኖ ፈጣሪ የሆኑ ሰው ነበሩ። ግን የእነሱ ጥያቄ ምላሽ እያገኘ በመጣበት በአሁኑ ሰዓት ላይ የእሳቸው ስልጣን መልቀቅ ምን ማለት ነው የሚለውን ጉዳይ ስንመለከት፣ እሳቸው እንደሚሉት ከሆነ የአልቡርሃን ደጋፊዎች በምክር ቤታችን በፈጠሩት ከፍተኛ ልዩነት እና ሴራ ምክንያት ለቅቄያለሁ ነው ያሉት። ግን ያ ማለት ግን እኔ ከዚህ አብዮት ወይ ደግሞ ከዚህ እንቅስቃሴ ራሴን አግልያለሁ ማለት ሳይሆን በሌላ በኩል በሌላ መንገድ አብዮቱን የምደግፍበት ሁኔታ እያመቻቸው ነው የሚል አቋም ይዘዋል። እና አንዳንዶች ሱዳን ከእስራኤል ጋር ሊጀምር ያሰበውን ዲፕሎማሲያዊ ግንኙነት ካላቆምም አንሳተፍም ያሉ የሱዳን የፖለቲካ ፓርቲዎች አሉ። በነገራችን ላይ ከዚህ ከእስራኤል እና ከሱዳን ግንኙነት ጋር በተያያዘ ፖለቲከኞች በራሳቸው ጊዜ የወሰዱት ነው እንጂ የሕዝብን አቋም ገባ ብለን ስንመለከት እውነት ለመናገር የሱዳን ሕዝብ ይሄን ይፈልገዋል ወይስ አይፈልገውም የሚለውን ነገር ስንመለከት አብዛኛው የሱዳን ሕዝብ የሚፈልገው አይነት ሆኖ አይደለም የተገኘው። ስለዚህ ይሄንንም ደግሞ እስካልተቀየረ ድረስ እኛ በዚህ የብሔራዊ ምክክር ጉባኤ ላይ አንሳተፍም የሚሉ የፖለቲካ ፓርቲዎች ቁጥሮችም ቀላል አይደለም የሚሉ መረጃዎች ናቸው እየመጡ ያሉት። አንገኝም ያሉት አውራ ፓርቲዎችና ሌሎችም እንደሚሉት ከሆነ እና አልቡርሃን ከልባቸው አይደለም እንደራደር እያሉን ያሉት፣ የራሳቸው ስልጣን ለማመቻቸትና ሰላማዊ ድርድር አድርገናል በሚል ምክንያት የሱዳንን ሕዝብ ጥያቄውን ለማኮላሸት፣ ጥያቄውን ለመመለስ እያደረጉ ያሉት እንቅስቃሴ ነው እንጂ ከልባቸው አይደለም። ከእነሱ ጋር ዛሬ ቁጭ ብለን ተነጋገርን ማለት የአልቡርሃንን በመፈንቅለ መንግስት መምጣታቸው ይታወቃል። የእሳቸውን መንግስት እውቅና መስጠት ማለት ነው። ስለዚህ ከእነሱ ጋር ቁጭ ብለን አንነጋገርም እያሉ እየጠየቁ ያሉ ሰዎችም ቁጥር ቀላል አይደለም፣ ፓርቲዎች ማለቴ ነው። በተለይ ደግሞ ሞሪታንያዊ የአፍሪካ ህብረት ተወካይ መሐመድ አልሐሰን ወለድ ያሉት ወሳኝ ንግግር አለ። እዚህ ላይ ሁሉም ሱዳናውያን ያልተሳተፉበት ምክክር ዋጋ ቢስ ነው ብለዋልና በተቻለ አቅም እንግዲህ እሳቸው ይህን እየተናገሩ ያሉት የአፍሪካ ህብረትን ወክለው ነውና ከዚህ ጋር ተያይዞ እሳቸው ያሉት ምንድን ነው፣ እንትን መደረግ አለበት ነው እያሉ ያሉት። እሳቸው ባሉት መሰረት እውነት ነው፣ የአፍሪካ ህብረት እንደገና ደግሞ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት እና ኢጋድ በአንድ ላይ ሆነው እየመሩት ያለው የሰላም ጉባኤ ስኬት ሊያመጣ የሚችለው በተለይ ትላልቅ የፖለቲካ ፓርቲዎች የሱዳን ተሳታፊ ከሆኑበት ብቻ ነው እንጂ በዚህ መንገድ እንትን ስኬታማ ሊሆን አይችልም የሚሉ ነገሮች ናቸው እየመጡ ያሉት ማለት ነው። እንግዲህ ቅድም በመግቢያችን እንዳልነው እንግዳም አለን። በነገራችን ላይ የኢትዮጵያ ህዳሴ ግድብ እሳቸው እስከሚመጡ ድረስ፣ I think እስከሚገቡልን ድረስ፣ ከእሳቸው ጋር እስከምንገናኝ የአራተኛውን ጉዳይ መመልከት የምንችል ይመስለኛል። እሳቸው እስከሚሉ ወይም ደግሞ ከመሸጋገሪያ በኋላም መልሰን፣ okay ገብተውልናል፣ መስመር ላይ ገብተዋል እየተባለ ያለው አቶ ኃይሉ አብርሃም በኢትዮጵያ ህዳሴ ግድብ የህዝባዊ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊ መስመር ላይ ናቸው እየተባለ ነው። ሀሎ ሄሎ ሄሎ።
ሄሎ፣ ጤና ይስጥልኝ።
እንደምን አደሩ አቶ ኃይሉ?
አዋሾች እንዴት ናችሁ? ሰላም ናችሁ?
ደህና ነን፣ ደህና ነን። ሰላም ናችሁ?
እግዚአብሔር ይመስገን ሰላም ነው።
ደህና ነን። እንግዲህ በቅድሚያ ያው በነገራችን ላይ እርስዎ ሁሌም የኛ ተባባሪ ኖት። ሚዲያ የሚያስፈልጋቸውን መረጃዎች በቀጥታ በስልክ መስመር በመግባት ለእኛ ሚዲያ ብቻ ሳይሆን ለሌሎችም በመስጠት በጣም የታወቁና እጅግ ተባባሪ ስለሆኑ እጅግ አድርገን እናመሰግናለን። በቅድሚያ።
አመሰግናለሁ። እኔም አዋሾች በጣም እናመሰግናለን።
በጣም
በአባይ ላይ በጣም ጥሩ እየሰራችሁ ስለሆነ
እናመሰግናለን አቶ ኃይሉ። እንግዲህ ያው እርስዎን የፈለግነው ዛሬ ያው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ህዝባዊ ተሳትፎ ምን ይመስላል፣ ወዴት እየሄደ ነው? በተለይ ደግሞ ኢትዮጵያ በ February 20 ላይ ኃይል ማመንጨት መጀመሯም ይታወቃል። ያን ተከትሎ የህዝባችን ስሜት በእርግጠኝነት እየጨመረ እንደሚመጣ ምንም የሚያጠራጥር ነገር የለውም። ሰኔ አጋማሽ ላይም ደግሞ አሁን ሰሞኑን ባገኘነው መረጃ መሰረት ሰኔ አጋማሽ አካባቢ ደግሞ unit 9 ሌላ ኃይል ማመንጨት እንደሚጀምርም ተስፋዎች አሉ። ኢትዮጵያ የአፍሪካ ብርሃን ሆናለች የሚሉ ዘገባዎችን በነገራችን ላይ አሁን ባለፈው East African Business የተባለ አንድ ጋዜጣ ኢትዮጵያ የአፍሪካ ብርሃን ሆነች የሚል ዘገባም በሰፊው አስነብቦናል። በጣም ትልቅ ተስፋዎች አሉ። ስለዚህ እንደው በአጠቃላይ አሁን ህዝባዊ ግንኙነቱን ምንድን ነው ተሳትፎውን በተመለከተና ሌሎች update የሆኑ አዳዲስ መረጃዎች ካሉ ከእርስዎ ለመስማት ነው በቀጥታ የስልክ መስመር ያስገባነዎት።
አዎ፣ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ከተጀመረ ጊዜ ጀምሮ መላው ኢትዮጵያውያን በሀገር ውስጥም በውጭም ከፍተኛ ድጋፍ እያደረጉ ይገኛሉ። አጠቃላይ የግንባታውም ሂደት በከፍተኛ ፍጥነት እየተገነባ ነው። መንግስት በተናገረው መሰረት ለማጠናቀቅ በትልቅ እየሰራ ነው ያለው። ያው የግንባታው ነገር ብዙዎቹ ያው ስራው አሁን ዝም ብሎ መጨረሱ ላይ ነው፣ more ትኩረት ተግባሩ ላይ ነው።
በትክክል።
ግንባታው ላይ ህዝባዊ ተሳትፎንም በተመለከተ ከፍተኛ ድጋፍ እየተደረገ ይገኛል። እንደው ብናይ የዚህን አመት እንኳን የሚያዝያን እንኳን ብናይ በሚያዝያ ራሱ የሀገር ውስጥ ድጋፍ 64,000,999 ብር ሲሆን የዲያስፖራው ደግሞ 14 ሚሊዮን 795 ሚሊዮን ብር በላይ ድጋፍ አለ። 8000 A ደግሞ ከህዝቡ 12,903,000 ብር በላይ፣ አጠቃላይ ግን ሚያዝያ ላይ 93,047,897 ብር በላይ ተሰብስቧል እና የ10 ወራቱን ያየን እንደሆነ ደግሞ በ10 ወራቱ 264 ሚሊዮን፣ በ10 ወራቱ 464 ሚሊዮን የሀገር ውስጥ ነው። 257 ሚሊዮኑ የዲያስፖራው ነው። አጠቃላይ በ8000 A ደግሞ 141 ሚሊዮን ብር በላይ ተሰብስቧል። ጠቅላላ ደግሞ ስናይ አጠቃላዩ 16 ቢሊዮን 602 ሚሊዮን 999 ሺህ ብር ደርሷል። ይሄ ከተጀመረ ጊዜ ጀምሮ ያለው ነው እና አጠቃላይ ድጋፉን ስናየው በጣም የሚያበረታታ ነው። አሁን ወደ 870 ሚሊዮን አካባቢ አልፈናል የዚህ አመት ብቻ። አሁን የሰኔ ሲገባ ደግሞ ወደ 1 ቢሊዮን ልንገባ እንችላለን የሚል ነው። በዚህ ደረጃ በከፍተኛ ሁኔታ የግንቦትና የሰኔ ሲጨመር 1 ቢሊዮን ብር እንገባለን። በየአመቱ እንግዲህ 1 ቢሊዮን የሚጠጋ ወይም ደግሞ 1 ቢሊዮን አካባቢ ነው ስናሰባስብ የኖርነው። ከአምና በቀር ከ2013 በቀር 2013 2 ቢሊዮን ብር በላይ ነው የተሰበሰበው ከፍተኛ ነው። ግን ይሄ አሁንም ያለው ስናይ ካለፉት አመታት ስናየው አሁንም ድጋፉ ደህና ነው፣ ጥሩ ደረጃ ላይ ነው ያለው። የተቀዛቀዘ ነገር የለውም፣ አለመኖሩን ያሳያል። ሌላው ደግሞ አሁን ሰሞኑን በእግር ኳስም እንደምታየው በማህበራዊ ሚዲያ በመሳሰሉት ከግብጽ ጋር፣ ያው ግብጽ እንግዲህ እኔ ራሴ አላየሁም ኳስ፣ ምክንያቱም 6-1፣ 6-0 ታሸንፈን ነበር ከዚህ በፊት ሁሉ ታሪካችን እና ፈርቼ ነበር እና ግን ያው 2-0 ማሸነፋችን በህብረተሰቡ ዘንድ ከፍተኛ ድጋፍ ፈጥሯል፣ መነሳሳት።
አዎ፣ ወሳኝ ነገር ነው። እውነት ነው።
በእርግጥ ኳስ ከፖለቲካ ነፃ ነው። ኳስ የወዳጅነት ነው።
በዚህ የወዳጅነት ግጥሚያ ከመሸነፍ እንግዲህ ወጥተን አሸንፈናል። በታላቁ የኢትዮጵያ ህዳሴ ግድብ ግን ሁላችንም እኩል አሸናፊ የምንሆንበት ነው የሚሆነው። ግብፅም ሱዳንም ኢትዮጵያም የምናሸንፍበት ይሆናል ስናጠናቀቅ።
እውነት ነው።
የጋራ ፕሮጀክት ነው። እነሱም ከተሳሳተ ሀሳብ ወጥተው ወደ ጋራ ተጠቃሚነት የሚመጡበት ይሆናል። መተማመን ፈጥረው የምንተጋገዝበት ትላልቅ የተፋሰስ ስራዎችንም ወደፊት በአባይ ላይ ልንሰራ እንችላለን። ዋናው መተማመን መፈጠሩ ነውና ይሄ ህዳሴ ግድብ ደግሞ ሁላችንም የምናሸንፍበት እንደሚሆን በቅርብ ጊዜ እንደሚጠናቀቅ ይጠበቃል።
እውነት ነው። ከዚህ አሁን ባለፈው ቅድም በመግቢያችን ለማንሳት እንደሞከር ነው የኢትዮጵያ ህዳሴ ግድብ በጣም ብዙ ሰዎች ህልም የሚመስላቸው ነበሩ። የሆነ መንፈስ የሚመስላቸው፣ በተጨባጭ የሚባለውን ነገር እና ሲነገር የነበረው ነገር እውን የሚሆን የማይመስላቸው ብዙ ሰዎች ነበሩ። በተለይ ኃይል ማመንጨት ጋር በተያያዘ ባለፈው February 20 ላይ ለመጀመሪያ ጊዜ ኃይል ማመንጨት ሲጀምር ግብጾች ምን ያህል እንደተንጫጩ አውቀናል። በተለይ እንደነ ዶክተር አባስ ሸራቂ ያሉ የግብፅን ህዝብ የሀሰት ፕሮፓጋንዳ በመጋት የሚታወቁ እንትኖቻቸው ባለሙያዎቻቸው በጣም ግራ ተጋብተው በኋላ መጨረሻ ላይ እንዲያው ምን ማለት ጀመሩ። ይኸው በቅድም ያልኩህ አንድ ዜና ነበረ። East African Business ኢትዮጵያ የአፍሪካ ብርሃን እየሆነች ነው። ምክንያቱም ይሄው ደቡብ ሱዳን ከኢትዮጵያ ሊገዛ ነው፣ ሱዳንን እንደዚሁ እየገዛ ነው። እነ ቡሩንዲ፣ እነ ታንዛኒያ እና ሌሎች ሀገሮችም ማመልከቻ እያቀረቡ ከኢትዮጵያ መብራት ለመግዛት እየሰሩ ነውና ይህ የሚያሳየው የኢትዮጵያ ህዳሴ ግድብ ለአፍሪካ ብርሃን ሊሆን ነው የሚል ዘገባ በሰራ ጊዜ እነ ዶክተር አባስ ሽራቂ የሰጡት ምላሽ ይሄው እኛ እኮ በምክንያት ነው፣ የኢትዮጵያ ህዝብ የተሰራለት ለእሱ አይደለም፣ የተሰራ ለአፍሪካ ልማት ነው እንጂ ለአፍሪካ ብርሃን ነው፣ ለምስራቅ አፍሪካ ነው እና ኢትዮጵያ አሁንም ጨለማ ላይ ሆነው እያለ ግን ለሌላ እየተሸጠ ነው የሚል በጣም የማይመስል ነገር ሲናገሩ ነበርና እንዲሁ በአጠቃላይ የኢትዮጵያ ህዳሴ ግድብ እዚህ ደረጃ መድረሱ ምንድን ነው የሚሰማን? እንዲሁ እርስዎስ እንደ ትልቅ ኃላፊ ምንድን ነው የሚሰማዎት ለማለት ያህል ነው።
አዎ፣ ምንድን ነው ግድባችን አሁን ከዚህ በፊት አፍሪካውያን ከባነኑ ቆይተዋል። ብዙ አፍሪካ ሀገሮች በተለይ ግድብ መስራት ቻድን ጨምሮ ማለት ነው። ቻድን ጨምሮ ብዙ ሀገሮች፣ ያው ቻድ ብዙ የቀረበች ስላልሆነች ነው ቻድን ያነሳው። እነ ኡጋንዳ፣ ሞዛምቢክ፣ የተለያዩ አፍሪካ ሀገሮች፣ እንደውም አምስት አፍሪካ ሀገሮች በውሃ ሚኒስትር ደረጃ ያሉ እና የውሃ ሚኒስትሮች እና መጥተው ግድቡን አይተዋል። ከግድቡ በላይ ህዝባዊ ተሳትፎ ላይ ነው ትኩረት ያደረጉ። እንዴት ነው ህዝቡ እንዴት እንቀሳቀሰው በሚል ልምድ ከኛ ራሱ እንዴት ነው ህዝቡ share ነው ወይ እንዲህ ነው የሚል ያነሱት አይደለም። ሀገሩ ስለሆነ በነፃ ነው ድጋፍ የሚያደርገው። ነገር ግን ብሩን ደግሞ በቦንድ ያገኛል መልሶ፣ ስጦታ የሚሰጥ ይሰጣል የሚል ብዙ ልምድ ወስደው ነው የሄዱት።
በጣም አሪፍ።
እንገነባለን እኛም ብለዋል። ዲሞክራቲክ ሪፐብሊክ ኮንጎ ራሱ ኢንጋ 3 ነው እንደዚህ ገነባለሁ ብላች ወደ 44,000 ሜጋዋት የሚያመነጭ እና ያ ሁሉ መነሳሳት ከኢትዮጵያ ጋር የተያዘ ነው እና በዚህ የተነሳ ብዙዎቹ የአፍሪካ ሀገራት የ African Renaissance Dam እያሉ እስከ መጥራት ደርሰዋል።
በጣም ቆንጆ።
አሁን ደግሞ የበለጠ በዚህ ደረጃ ላይ ኃይል ማመንጨት ሲጀምር ደግሞ መተማመን ነው የጨመረው። ሁሉም መተማመን ጨምሯል። አፍሪካውያን ለእኛም ይድረስን የሚሉ አሉ። በዚህ እስከ ሞሮኮ የመሳሰሉ ድረስ ኃይል የሚፈልጉ ናቸው። ኢትዮጵያ የአፍሪካ የኃይል hub ትሆናለች የሚል ነገር ነው ያለው። ኃይል center የሚል ነው። መንግስትም ያንን ይዞ ነው እየሰራ ያለው። ግብጾች ደግሞ እንደምታየው በቃ ዝም ብሎ ውሃ ቀጠነ ምናምን አንዳንዴ ላለመሸነፍ ከማመን አሁን ይሄ ከማመናቸውም አልፎ ኢትዮጵያ በግድቡ መጠቀሟን ከማመናቸውም አልፎ ለአፍሪካም እንደውም እየተረፈች ነው እስከ ማለት የተናገሩ ያሉት ግብጾቹ።
በትክክል እስከ ማለት ደረሱ
ያው እነሱ ውዥንብር ስላለባቸው ህዝባቸው ላይ የሆነ ነገር ህዝባቸውን ማለት የሚፈልጉት ነገር ስላለ ብቻ ነው። ምክንያቱም ምን እንበል አይነት ነው፣ እያፈሩ ነው እና እጃቸውን በአፋቸው ላይ ጭነው ጸጥ ቢሉ ነው የሚያዋጣቸው። ነገ ከነገ ወዲያ ደግሞ መልሶ የግብጽ ህዝብ እነሱን ነው የሚጠይቃቸው። ያላላችሁንም ወይ ምን ጉዳት አለው? ግድቡ ይኸው ተገንብቶ አለቀ፣ ውሃው ሞላ፣ ምንድን ነው የተጎዳ ነው ብሎ ጥያቄ ሊያነሱ ይችላሉ። እና ያው ዝም ብሎ ከወደቁ አይቀር ያው መንፈራገጥ አይነት ነው እንጂ ብዙ ግብፃውያንም ደግሞ አሁን የገባቸው አሉ፣ positive የሚከራከሩም አሉ፣ ምሁራን አሉ፣ የሚደግፉም አሉ፣ መብቷ ነው ኢትዮጵያም የሚሉ አሉ። አጠቃላይ ያው ካርዱ የአባይ ካርድ ተበልቶበታል።
እውነት ነው።
በፊት ምዕራባውያንም ግብጾቹን የሚያስፈራሩት በአባይ ነበር። የግብጽ መሪዎችም ህዝቦቻቸውን በአባይ ነበር፣ አባይን ካርድ አድርገው እየመዘዙ እንትን የሚሉት። አሁን እሱ እየቆመ ነው እና ከኢትዮጵያም ሕዝብ በላይ ግብፃውያንም ደግሞ ከአስተሳሰብ ከፍርሃት ነጻ የሚሆኑበት ነው ግድቡ ሲያልቅና ግድቡ ብርሃን ነው ሲባል በብዙ ነገር ነው።
እውነት ነው።
ከአጉል አስተሳሰብ ነጻ ያወጣል። የጋራ መተባበርና መደጋገፍን ነው አጉልቶ የሚያሳየው። እንደገና ደግሞ ከግድቡ በሚመነጨውም ደግሞ ብዙ አፍሪካውያንም ኢትዮጵያም ተጠቃሚ እንሆናለን። በጋራ ተጠቃሚ ስለሚያደርገን ግድቡ ያው ብርሃን ነው የሚለው።
እውነት ነው።
ለዚህም ነው እኛም የዘንድሮ ዓመት መሪ ቃል ያወጣ ነው፣ ግድባችን የአንድነታችን ብርሃን ነው ያለው። የአንድነታችን ብርሃን ስንል የኢትዮጵያ ሕዝብ አንድነት የገነባው ብርሃን ነው።
እውነት ነው።
ይሄ ብርሃን ደግሞ ለኢትዮጵያ ብቻ ሳይሆን አፍሪካም ለሌላውም ለሌላውም ህብረት የሚተርፍ ነው የሚል ነው አንድምታው።
አዎ፣ እንግዲህ አቶ ኃይሉ አብርሃም በኢትዮጵያ ህዳሴ ግድብ በህዝባዊ ማስተባበሪያ ጽሕፈት ቤት ዋና ስራ አስኪያጅ ወይም ደግሞ የህዝብ ግንኙነት ኃላፊ ነዎት። ቅድም በመግቢያችን ለማለት እንደሞከርኩት ሁሌም ተባባሪ ኖትና እውነት ለመናገር በጣም መመስገን የሚገባዎት ኖት። ምክንያቱም ህዝባችን እንዲህ አይነት መረጃ ይፈልጋል። ቀጥታ የሆነ ከሚመለከተው አካል እንዲህ አይነት መረጃ በሚያገኝ ጊዜ በጣም ጥሩ ነገር ነው። ስለዚህ በዚህ በኩል እንግዲህ እጅግ አድርገን እናመሰግናለን ለማለት ነው። ሰዓት ቢኖረን ኑሮ ሌላም ተጨማሪ መረጃ እናነሳ ነበር። ነገር ግን ሰዓቱ እየሄደ ስለሆነ ነው። በአዋሽ አድማጮች ስም እጅግ አድርጌ አመሰግናለሁ። እንግዲህ ሀያትም አብራኝ ያለች በነገራችን ላይና
ግን እንደው በመጨረሻ አንድ ጥያቄ ላንሳሎት። የመብራት ማመንጨት ከጀመረ በኋላ፣ ማለትም ኃይል ማመንጨቱ ከተጀመረ በኋላ በሀገር ውስጥ ያሉ እንቅስቃሴዎች ምን ይመስላሉ? ማለት ወዴት ለማድረስ ተሞክሯል? የተለያዩ እንቅስቃሴዎች ካሉ፣ ማለትም ሰምተው ከሆነ ሀገር ውስጥ ያሉ ችግሮች ሳይፈቱ ኢትዮጵያ ግን ለመሸጥ እየተስማማች ነው የሚሉ ነገሮች አሉና እስቲ እንደው ምን ይመስላል የሚለውን መረጃ በአጭሩ ቢነግሩን።
አዎ፣ እንግዲህ አሁን ኃይል የምናመነጨው አሁን በአሁኑ ሰዓት ከተለያዩ የተለያዩ ግድቦችን ነው እየሰራን ያለን። ህዳሴ ግድብ ብቻ አይደለም። ከነዛ ግድቦች ሁሉ ሲጨመር ከ4000 እስከ 5000 ሜጋዋት የሚደርስ ኃይል አለን። አሁን ትልቁ ችግር ሀገር ውስጥ ያለው የመሰረተ ልማት ግንባታው ነው። የኃይል ስርጭቱ ያው እየተቀየረ ነው። የከተሞቹ እንኳን ራሱ በመቀያየር ላይ ነው ያለው። አሰፋፈራችን፣ አኗኗራችን planned አይደለም። ከዚህ የተነሳ አዲስ አበባ ላይ እንኳን ብናይ በየጊዜው የኃይል ፍላጎት ይጨምራል። የኃይል መስመሩ እንዳለ ደግሞ መቀየር ያለበት ነው። እየተቀየረም ነው ያለው እና እነዚህ ስራዎች ላይ እየተሰራ ነው ያለው በጎን። ከዛ ውጭ ግን የህዳሴ ግድብ የሚያመነጨውን ኃይል አጠራቅመን አስቀምጠን ለሌላ ጊዜ የምናስቀምጠው አይደለም ኤሌክትሪክ ኃይል። ስለዚህ ቀጥታ የሚመረተውን በተለያየ መስመር አሰራጭቶ ጥቅም ላይ መዋል ነው። ከእነዚህም ጥቅም ላይ ከሚያውሉት መስመሮች አንዱ ወደ ውጭ በተዘረጉ ዝርጋታዎች መላክ ነው የሚሆነው። 500 ቮልት የሚሸከም የኃይል መስመር ወደ ኬንያ ዘርግተን ጨርሰናል። ስለዚህ ኃይል አንድ ቦታ ተቀምጦ እንትን የማይል ስለሆነ ባለው መስመር ባለው transmission በፍጥነት ብዙ እየተሰራ ነው ያለው። በዚህም በኩል በነዛ ኃይሉ የመነጨውን ኃይል መላክ ነው የሚሆነው። ያ ስለሚሆን ሀገር ውስጥም ይጠቅማል፣ ከሀገር ውጭም ይጠቅማል። ሁለተኛ ነገር ደግሞ ማየት ያለብን ሁለተኛ ነገር ወደ ውጭ የምንልከውና የውጭ ዶላር ምንዛሪ ካልጨመረ የኢኮኖሚ እድገታችን አስተማማኝ አይሆንም። ከዚህ አንጻር ስናይ የግድ ዶላር ያስፈልገናል። ኃይል ብቻ አይደለም እኮ፣ አሁን የምግብ ምንድን ነው በምግብ ዋስትናችንን ለማረጋገጥ ከውጭ የተለያዩ ስንዴ እየገዛን ነው። ለምሳሌ የስንዴ ምርት በሀገር ውስጥ ለመተካት ከሚደረገው ጥረት ጎን ለጎን ኃይል ሸጠን ገንዘብ ካገኘን ምግብ እንገዛለን፣ ለሕዝባችን መድኃኒት እንገዛለን። ብዙ መሰረተ ልማቶችን ማሟላት ያስችለናል። ስለዚህ የተመጣጠንና የታሰበበት ስራ ነው እንጂ መንግስት የሚሰራው አንዱን ጎድቶ ወደ አንዱ እንደማይሆን ይህንን ግንዛቤ መያዝ ያስፈልጋል።
እጅግ አድርገን እናመሰግናለን ስለሰጡን ማብራሪያ።
አመሰግናለሁ። አቶ ኃይሉ አብርሃም የታላቁ ህዳሴ ግድብ ህዝብ ግንኙነት እና ሚዲያ ኮሚኒኬሽን ዳይሬክተር ነኝ።
እጅግ አድርገን እናመሰግናለን አቶ ኃይሉ አብርሃም።
እሺ ኡመር፣ እንደው በመጨረሻ ከኢትዮጵያ ህዳሴ ግድብ በተያያዘ እንዲሁም አጠቃላይ የዲፕሎማሲያችን እንቅስቃሴ ምን ይመስላል የሚለውን አስደምጠንና
ሰዓቱ በእርግጥ ቴክኒሻናችን አንድ ደቂቃ ሰጥቻለሁ እያለኝ ነው።
አንድ ደቂቃ ሰጥቻለሁ ኡመር።
በአንድ ደቂቃ ምን ማውራት እንደምችል ግራ ያጋባል። ዞሮ ዞሮ I think ይሄኛውን መረጃ ሌላም ጊዜ ልናደርሰው እንችላለን።
አዎ በትክክል።
ምክንያቱም እንትኑ እንዲህ በቀላሉ ነክቼ የምተወው አይደለም።
ብዙ አወራበታለሁ ብዬ ያሰብኩት ጉዳይ ስለነበረ ያለንም አንድ ደቂቃ ብቻ ስለሆነ ስለዚህ ወደ እሱ ብንሄድ ይሻላል።
ጥሩ፣ የዛሬውን ጠቅላላ አድርገን
እና በአጠቃላይ ግን እንዲያው ከኢትዮጵያ ህዳሴ ግድብ ጋር በተመለከተ የዲፕሎማሲያችን በምን ደረጃ ላይ ይገኛል የሚለውን በተመለከተ፣ ኢትዮጵያ ከመካከለኛው ምስራቅ ሀገራት ጋር ያላትን ታሪክ ግንኙነት በተመለከተ ከፕሮፌሰር አደም ካሚል፣ ከአምባሳደር ገበየው ጋንጋ እና የመካከለኛው ምስራቅና ፓሲፊክ department ጋር በመሆን በቢቢሲ በጣም ሰፊ ቆይታ አድርገዋል። ይሄ ትልቅ የዲፕሎማሲ ስራ የተሰራበት ነው። ሌላው በኢትዮጵያና በቱርክ መካከል ያለውን ወታደራዊ ግንኙነት ለማጠናከር በሚቻልበት ዙሪያ ኢትዮጵያና ቱርክ በዚህ ጉዳይ መክረዋል እየተባለ ነው። ይሄም አንድ ብዙ ዝርዝር አለው በነገራችን ላይ፣ ግን ዋና ዋናውን ለማለት ነው። ሌላው በሶማሊያው ፕሬዚደንት በዓለ ሲመት ለመገኘት ዶክተር አብይ መቋዲሹ ተገኝተዋል። እዛ ሲሄዱ ያደረጉት ንግግርና ይዘውት የሄዱት የልኡካን ቡድን በራሱ ትልቅ የዲፕሎማሲ ስራ ሊሰራበት የታሰበ ነው። በተለይ ደግሞ እዚህ ሶማሊያ አካባቢ ያለው ነገር serious ነው። ግብጾች ለበርካታ ዓመት እንደፈለጉ ሲያሽከረክሯት የነበረችው ሶማሊያ ዛሬ ግን በዚህ አይነት መንገድ ከኢትዮጵያ ጋር ያላቸውን ግንኙነት አጠናክረው መሄዳቸው ትልቅ ነገር ነው። ስጋት ፈጥሮ ነበረ። በተለይ አዲሱ ፕሬዚደንት የሶማሊያው ተመርጠው ከመጡ ወዲህ እና ህወሓትም ደስተኛ ነኝ በማለቱ እንዲያው አዲስ ትርምስ ይመጣ ይሆን የሚል ስጋት ነበረን። ግን ዶክተር አብይ ይዘዋቸው የሄዱት የልኡካን ቡድን እዛ ሄደው ያደረጉት ንግግር፣ በበዓለ ሲመት ላይ መገኘታቸው በጣም ብዙ ነገሮችን እንዲለወጡ አድርጓል የሚል ትልቅ የዲፕሎማሲ ስራ ነው የሚሉም አሉ። ሌሎች ሌሎች ነገሮችም ነበሩ። በነገራችን ላይ ግን ሰዓቱ ስለሄደ ይህን ጉዳይ በሌላ ጊዜ ሰፋ አድርገን እንመለከተዋለን።
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበረ። ሀሳብ አስተያየቶቻችሁ ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አብርሃም ሰብስቤ። የዛሬን በዚሁ አበቃን። መልካም ቀን።
አሜን።